እንደ ሀይሚቾ የቀበጧ ቀበጥበጧ ማለት ነው። የጋሽዬ የመጨረሻ የቤቷ ድምቀት ማለት ነው። ያላንቺ መቼም ዩቱብ መንደር ራሱ እንዲጨር እንደሚል ብታይ ቪዲዮ ሊያስጠላል ማየት አንቺ ከሌለሽበት ማለት ነው። እና ዛሬ እንግዲህ ሀይሚቾዬ community ዋ ላይ ማለት ነው ቤተሰቦቼ ውድድ ነው ማረጋችሁ ብላለች። እና እንዴ ውደጃቸው እንዴ እነሱን ያልወደድሽ ማንን ትወጃለሽ? ሀይሚቾዬ እኔ ቆንጆ ረጅም እድሜና ጤና ይስጥልሽ። አብርሽን የመሰለ ምርጥ ታጋሽ ወንድም፣ ኤፍሬምን የመሰለ ምርጥ ወንድም አለሽ፣ ኤልዳናን የመሰለች። አንቺ መቼም የቤቱ መጨረሻ ማጣፈጫ ብትሆኝም እነዚህን የመሰሉ እህትና ወንድም አለሽ። እነዚህን የመሰሉ አባትና እናት አለሽ እና ባትወጃቸው አይደል እንደሚገርምሽ ትናንትና ቅብጥብጥ ብለሽብን እኛን ሁሉ ከፋን። አንቺን ሲከፋሽ ፊትሽ ክፍትፍት ሲለው፣ በነገራችን ላይ ቤተሰብ ሀይሚቹ እኮ ገና ናት፣ በጣም ልጅ ናት። አይታችኋት ከሆነ አሁን ትናንትና ሙቬ ላይ ቅብጥብጥ ስትል ማለት ነው አልተፈቀደልሽም ስላት ማለት ነው ሄዳለችና ዞር ብላ መለስ ብላ አየችውና እዛ ጋር እንዴት እንዳሳዘነችን በቃ የሆነ ልጅነቷን ነው ያየሁትና ገና ሀይሚቾ ገና ልጅ ናት ገና ማለት ነው። እና ሀይሚቾ ትናፍቂናለሽ። ያው አዲስ አበባ መቼም ይሄኔ ገብተሻል ማለት ነው። እኛንም ያው ቤተሰብም ትናፍቂያለሽ። ያው ቶሎ ቶሎ ቪዲዮ ስሪልን። ያላንቺ ዩቱብ መንደሩ ጭር ነው የሚለውና ቅመሟ ማጣፈጫ ማለት ነው። በሰላም ገብተሽ እንግዲህ ከነ አብርሽ ጋር ተገናኝተሽ እንግዲህ ቪዲዮ እንደምለቂልን ተስፋ እናደርጋለን። ያው ዩቱብሽን 100K እንዲገባ ቶሎ ቶሎ ቪዲዮ ስሪ፣ ቀበጧ ቀበጥብጧ ማለት ነው። ሀይሚቾ የቆንጆዋ ማለት ነው። በዚህ አጋጣሚ ውድ ቤተሰቦች እስቲ መልካም ምኞታችሁን በ comment ግለጹላቸው። ረጅም እድሜና ጤና ይስጣችሁ። በፍቅር በሰላም በደስታ ኑሩ። በነገራችን ላይ እናትና አባት የልጆቻቸው መደሰት ከራሳቸው ደስታ በላይ ነው እውነት የሚፈልግ።